ጸሎት በየትኛውም ሃይማኖት ውስጥ አለ። ሰዎች ይጸልያሉ፣ በተለያየ መልክ አምላካችን ብለው ወደሚያምኑት ይጸልያሉ። ነጥቡ የእነሱ መጸለይ ሳይሆን በዛኛው side የሚሰማ አለ ወይ? የበኣል ነቢያት በመጽሐፍ ቅዱስ ውስጥ መስዋዕት እየሰዉ፣ ሰውነታቸውን እየቆራረጡ፣ ትንቢት እየተናገሩ ሲጸልዩ ነበር ይላል። መጸለይ አንድ ነገር ነው። የሚሰማ አለ ብሎ ማመን ደግሞ ሌላ ነገር ነው። ለዚህ ነው በየሃይማኖቱ ተሰብስበው በተለያየ ጊዜ በአደባባይ ላይ ሲጮሁ እናያለን። ነገር ግን የሚሰማም የሚመልስም አልነበረም ይላል መጽሐፍ። እግዚአብሔርም አንዳንድ ጊዜ አልሰማም፣ ስትጮው አልሰማም ይላል። እርዳታ የምትጠይቀው፣ በረከት የምትጠይቀው፣ ምሕረት የምትጠይቀው ይሰማሃል። ስለዚህ አሁን የመጸለይ ጉዳይ አይደለም ውጤታማ የሚያደርገው፣ እግዚአብሔር አለ ወይ የሚለውም መጀመሪያ በውስጣችሁ ማመን አለባችሁ። እግዚአብሔር ከሆነ ጸሎትን የሚሰማው የት ነው ያለው ብለን ማሰብ አለብን። የመጣነው ልንጸልይ ነው። ዘፍጥረት ምዕራፍ 1 ላይ ሲጀምር እግዚአብሔር ሰማይና ምድርን ፈጠረ ብሎ ነው የሚጀምር። ስለዚህ የመጣችሁበት እግዚአብሔር ፈጣሪ ነው። እምነታችሁ መሰረት የሚያደርገው ፈጣሪ ነው ብለህ የምታምን ከሆነ የምትጸልየው ጉዳይ ይፈጠራል ብለህም ታምናል።